አዎ።
አይ ማሻአላህ፣ በቃ እኔ ደግሞ ተራዬን ልውጣ።
እሺ ኒውስ፣ ቁርአን እኮ ችግር የለውም እናብራራለን። ቁርአን ላይ እኮ ሰው አምልኩ የሚል የለም። በእርግጥ መጽሐፍ ቅዱስም ላይ ሰው አምልኩ አይልም። Okay፣ መጽሐፍ ቅዱሳችሁ ላይ ኢየሱስ ክርስቶስ ፈጣሪ አይደለም፣ ኢየሱስን አምልኩ የሚል የለም። ነገር ግን እንደምናውቀው እናንተ ኢየሱስ ፈጣሪ ነው ትላላችሁ፣ ኢየሱስን ታመልካላችሁ። ያን ነገር በደንብ እንድትረዱ ነው። ስለዚህ ቁርአን ላይ አንድ አምላክ እንደሚመለክ፣ አንድ ፈጣሪ እንዳለ ነው ያለው። ቁርአን ላይ ያልገባሽ ካለ ጠይቂን፣ እንመልስልሻለን። Okay፣ ቁርአን ግልጽ አስተምሮ ነው ያለው። በእርግጥም መጽሐፍ ቅዱስንም ለሚረዳ ሰው ያኔ የስላሴ doctrine አበላሽቶት ነው እንጂ መጽሐፍ ቅዱስም ቢሆን አንድም ፈጣሪ አምልኪ፣ ፈጣሪ አንድ ነው ብሎ ነው የሚያስተምረው። መጽሐፍ ቅዱስ ላይ ያለው ፈጣሪ ቀናተኛ፣ ብቻውን መመለክ የሚፈልግ ፈጣሪ ነው። ይገርምሻል ማለት ነው። ነገር ግን ከመጽሐፍ ቅዱስ ውጭ ሁናችሁ እናንተ ምን ታደርጋላችሁ? ፈጣሪ አንድ አይደለም፣ ፈጣሪ ሶስት ታደርጋላችሁ። ኢየሱስን ፈጣሪ ነው ትላላችሁ፣ መንፈስ ቅዱስም ፈጣሪ ነው ትላላችሁ፣ አብን ፈጣሪ ነው ትላላችሁ። አብንም መንፈስ ቅዱስንም ኢየሱስንም ታመልካላችሁ። ይሄ ደግሞ ስህተት ነው።
በሚል account እመጣለሁ፣ ታስገብኛለሽ። እሺ ቤቢ በሚል account በዚህ ልወጣ ነው።
እሺ፣ እንደዛ ነው። ስለዚህ ቁርአን ላይ ያልገባሽ ነገር ካለ ወይም ቁርአን ላይ ካለው ውጪ ሙስሊሞች የሚተገብሩት ነገር አይተሽ ከሆነ ነይና ጠይቂን፣ እንመልስልሻለን። ቁርአን ላይ አምላካችን አላሁ ሱብሓነሁ ወተዓላን አምልኩ ይላል። እኛም ቁርአን ላይ ባለው መሰረት አምላካችን አላሁ ሱብሓነሁ ወተዓላን እናመልካለን እንጂ ሰው አናመልክም። Okay። ስለዚህ እያሳየናችሁ ያለ ነው መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ መንፈሱ ይታወክ እንደነበረ፣ ያለቅስ እንደነበረ፣ ይጾም እንደነበረ፣ ይጸልይ እንደነበረ፣ አምላክን ይማጸን እንደነበረ ልናመላከታችሁ ነው። ስለዚህ አምላክን የሚማጸን፣ ወደ አምላክ የሚጸልይ፣ አምላክን የሚለምን፣ የሚጾም አይመለክም፣ ነውር ነው እንደ መጽሐፍ ቅዱስ አስተምሮ። መጽሐፍ ቅዱስ ምንድን ነው የሚለው? አንድ እግዚአብሔር አለና ነው የሚለው። አንድም ደግሞ መካከለኛ አለና ይላል። Overheat እንዴት ነው overheat የሚለው? ስለዚህ ይህንን እንድትረዱ ነው። ስለዚህ ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላን አምልኩ እየተባለ ዳር ላይ ሙስሊሙ ማህበረሰብ ከአላህ ውጭ አምልኮ ከሆነ ነይና ጠይቂን እንመልስልሻለን። ነገር ግን ፕሮቴስታንት፣ ኦርቶዶክስ፣ ደህና ነኝ አልሐምዱሊላህ፣ ካቶሊክ የምታያቸው ዳር ላይ ኢየሱስን ፈጣሪ ነው ብለው ያመልካሉ። ማርያምን የፈጣሪ እናት ናት ይላሉ። ነገር ግን መጽሐፍ ቅዱስ ሲገለጥ ኢየሱስ አይመለክም፣ ኢየሱስ ፈጣሪ አይደለም፣ ማርያምም የፈጣሪ እናት አይደለችም። ኢየሱስ አይመለክም አልን ብሎ ማለት ኢየሱስን እንጠላለን ማለት አይደለም። ኢየሱስ እውነተኛ ሰው ነው። ኢየሱስ እውነተኛ መልእክተኛ ነው። ማርያምም እውነተኛ ሰው ናት፣ እውነተኛ ጻድቅ ናት። ነገር ግን የፈጣሪ እናት አይደለችም። Okay፣ እውነተኛ የፈጣሪ እናት አይደለችም። ሲጀመር ፈጣሪ እናት የለውም። ማርያም ፈጣሪን አርግዛ ወለደች የሚባለው የስህተት ትምህርት ነው። ይሄ ሐሰተኛ ትምህርት ነው። እያስተማርናችሁ ያለው ሐሰተኛ ትምህርትን አትከተሉ ነው። ይህንን ሐሰተኛ ትምህርት ለማዳን ስድብ ምንም ጥቅም የለውም። ገብታችሁ መወያየት ነው። እስከ ዛሬ እድሜ ልካችሁን ማርያም የፈጣሪ እናት ናት እያላችሁ ላ ሁሉንም ሃይማኖት መከተል አታቁሚ። በእርግጥ በዚህ ጊዜ ሰው ከሞት በኋላ ህይወት አለ ወይ፣ እውን የሚመለክ እንደው አምላክ አለ ወይ የሚለው አያሳስበውም። ሁሉም ሰው የራሱ ድርጅት ትክክለኛ እንዲባልለት ስለተፈለገ የሃይማኖት ስግብግበኝነት እየታየ ነው። በተለይ የስላሴ አማኞች ፕሮቴስታንት ብትዩ ኦርቶዶክስ ብትዩ የሃይማኖት ስግብግበኝነት ይዟቸው ይሄ ያላቸው ማህበረሰቡ ትቶን ከሚሄድ በሚል የሃይማኖትን ስግብግብኛ ሃይማኖትን ሰዎች ሃይማኖት እንዲያስጠላቸው ሆኗል። ሰዎች ሃይማኖትን እንዲጠሉ ሆነዋል። ምክንያቱም በስላሴ አማኞች ስግብግብነት ነው። የስላሴ አማኞች የስላሴ አማኝ ህዝብ ትቶን ይሄዳል፣ ህዝብ ይከዳናል፣ ባዷችንን እንቀራለን በሚል በጣም ከመስገብገባቸው የተነሳ ቡጭርቅርቅ አድርገውታል። ይሄንን አይተሽ እንግዲህ የስላሴን doctrine ለማዳን ስለሚወራው sperm ስለሚወራው ቅማል ምናምን መተው ነው ያለብሽ።
መጽሐፍ ቅዱስንም ሆነ ቁርአንን ማንበቢው አንብበሽ እንደው ምን ማድረግ አለብኝ የሚለውን አንብበሽ እንትን ለማለት፣ ይሄ ዝም ብሎ ተራውን ማህበረሰብ በየ comment በስድብ የሚቋሰለውን ቪዲዮ እየሰራ የሃይማኖት ስግብግበኝነትን የሚያሳየውን አይደለም ማየት ያለብሽ። መጀመሪያ ኢየሱስ ክርስቶስ ሰው መሆኑ፣ እውነተኛ ሰው፣ የአይሁዳውያኖች መምህር መሆኑን እሱን በቃ አንቺ ከራስሽ ጋር ተስማሚ። የኢየሱስን ሰውነት ከተስማማሽ፣ እስከዛሬ ኢየሱስ ፈጣሪ ነው ሲባል የተነገረው ነገር ውሸት እንደሆነ ራስሽ ድረሽበት፣ ራስሽ አረጋግጪ። እውነተኛ መምህር እንጂ እውነተኛ ፈጣሪ እንዳልሆነ ከደረስሽበት፣ ከዚህ ሐሰት ከዳንሽ አምላክ አለ ብሎ ለማመን አትቸገሪም። መጀመሪያ ግን ራስሽን ንጹህ ማድረግ ያለብሽ፣ ከብዥታ ማጽዳት ያለብሽ እስከ ዛሬ ከለመድሽው ይሄ ኢየሱስ ፈጣሪ ነው ከሚለው ሐሰት መውጣት ነው።
መሲ ሰላም አለይኩም።
ወአለይኩም ሰላም ሂባቅ።
እንዴት ነሽ? አሁን ድረስ እኮ አሽረፍም ብዙ ጥቅሶችን ከመጽሐፍ ቅዱስ እያጣቀሰ ነበረ። አንዳንድ comment ላይ እንደውም አንተ ለምን ነው ዮሐንስ ወንጌልን ብቻ ነው እንደ የምታነበው እያሉትም ነበር። እና ያው የዮሐንስ ወንጌል የሚባለው የ Bible part አይደለም እንዴ? የተለየ ነው። Comment ላይ አይቼ ነበር እንደዛ ነው።
የመሰረተ ክርስቶስ ቤተክርስቲያን የዮሐንስ ወንጌል አጠራጣሪ ወንጌል ነው ብላ ነው የምታምነው። አጠራጣሪ ወንጌል ብሎ ማለት ተቀባይነቱ ራሱ እስከዚህም ማለት ነው። ግን በወንጌላት ውስጥ የተካተተ ነው። ከሌሎቹ ከሶስት ወንጌላት ጋር የተለያየ እንትን አለው ብለው ያስባሉ። ከሌሎቹ ወንጌላቶች ጋር የተለያየ ነው ብለው ያምናሉ። እና ለዛ ነው ምናልባትም ደግሞ እኮ አብዛኛው ማህበረሰብ ይሄን አያውቅም እኮ። አብዛኛው ማህበረሰብ ሲጀመር okay ወገናችን ነይ ግቢ፣ ነይ ግቢ፣ እስኪ ነይ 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 ግቢ፣ ጽዬ ነይ ግቢ። Okay ነይ ግቢና ተወያይ። Okay ዮሐንስ 14ን እየጠቀሰች ነው ወገናችን። Okay እሺ ወገናችን ዮሐንስ 14 6 ምናምን ላይ ያለው የኢየሱስን ፈጣሪነት የሚያሳይ አይደለም። ኢየሱስ እውነተኛ ነብይ እኮ ነው። ኢየሱስ ሐሰተኛ ነብይ ነው ብንል ነበር ያንን መጥቀስ ያለብሽ እንጂ ኢየሱስ እውነተኛ ነብይ ስለሆነ ነው ኢየሱስ እውነት ነው፣ ሕይወት ነው፣ መንገድ ነው የተባለው። ኢየሱስ ክርስቶስ እንዳስተማረው ከሆነ ኢየሱስ ሐዋርያቶቹ ከኢየሱስ እንደሚበልጡ ተናግሯል። የኢየሱስ ሐዋርያቶች ከኢየሱስ ይበልጣሉ። ኢየሱስ ፈጣሪ ነው ካደረጋችሁ የኢየሱስ ሐዋርያት ፈጣሪ ሊሆኑ ነው ማለት ነው። ፈጣሪ ሊሆኑ አይችሉም። ያኔ በጣም ብዙ ፈጣሪ ነው ኢየሱስ ክርስቶስ 12 ደቀ መዛሙርት ነው ያለው። Okay በጣም ሞቀ ወላሂ።
መሲ ብዙ ጊዜ ደግሞ እንደዚህ አሁን social media ላይ ኢየሱስ ሕይወትም መንገድም ነኝ ብሏል ብለው እንደ banner ነገር እያሰሩና ይሰብካሉና መንገድ የሚለው በራሱ አዳራሽ እንደሆነ ነው። ወደ አንድ ቦታ ሄዶ ለምንፈልግበት ቦታ ይወስደን እንደሆነ ነው የምናውቀው። እንግዲህ መንገድ የሚለው ትርጉም እና እንዴት ነው ይሄኛውን ነገር?
መንገድ የምትሄጂበት ነው እንጂ የምትደርሽበት አይደለም። መንገድ የምትሄጂበት እንጂ የምትደርሽበት አይደለም። ኒውስ ነይ ግቢ እስኪ፣ ወይ ነይ ግቢ ወይ ና ግባ። ኒውስ ነይ ግቢ። Mute አድርጉ፣ mute አድርጉ please። Okay።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነሽ መሲ?
ደህና ነኝ አልሐምዱሊላህ።
እኔ አንድ ጥያቄ ወይስ ሁለት ጥያቄ አለኝና ያልገባኝ ነገር መጠየቅ መብት ነው መሰለኝ።
መብትህ ነው፣ አውቀህ ጠይቅ ቻልክ።
አሁን ማለት ነው መሲ፣ ቁርአን ላይ ኢየሱስን እኛ ኢየሱስን በቁርአን ላይ አናቅም መቼም በኢሳ ነው የምናውቀው። አንድ ሙስሊም እኔ ኢየሱስን አላቅም ብሎ ጭራሽ የኢየሱስን ስም በቃ አልፈልግም፣ መስማት አልፈልግም፣ ጭራሽ ኢየሱስ የሚባል ነገር አልሰማም ካለ መብቱ አይደለም? እኛ በኢሳ ነው መቼም የምናውቀው።
ይህን ነገር እስኪ ፈተዋ ጠይቁ። ምን አለ መሰለህ፣ አሁን ኢየሱስ ማለት ይህ እንትን ነው፣ የፈተዋ ሒክማ ነገር ማለት ፈተዋ ነገር ያስፈልገዋል። የሃይማኖት አባቶች ናቸው ብይን የሚሰጡት። ይህን ብዬ ነው የማስበው። ነገር ግን ከዛ በፊት የምነግርህ ነገር ምንድን ነው፣ ሁሉም ሰው እንደሚያውቀው ኢሳ በቁርአን ኢሳ የተባለው በአማርኛ ኢየሱስ ነው የተባለው። Okay፣ በእንግሊዝኛ Jesus። ስለዚህ አሁን ላይ ያለው የዓለማችን ሕዝብ
እኛ አናምንማ። እኛ እኮ በአማርኛ ሳይሆን በአረብኛ ብቻ ነው። እኛ በቁርአን ነው እንጂ በሌላ በምንም በሐዲስና በቁርአን ነው ምናምን።
አረበኛው ተተረጎመ እኮ፣ አረበኛው ተተርጉሞ እኮ ነው ኢሳ የሚለው ኢየሱስ የተባለው። Okay፣ በነገር ላይ ያው ስም አይተረጎምም። ለምሳሌ አንተ አሁን ስምህ ራምዚ ነው። ወደ አረብ ሀገር ነህ፣ በአረበኛም በአማርኛም ያው ራምዚ ነህ፣ በእንግሊዘኛም ያው ራምዚ ነህ። ነገር ግን የኢየሱስ ስም ከቋንቋ ወደ ቋንቋ ተተርጉሟል። መተርጎም የለበትም፣ ስህተት ነው። በእርግጥ የኢየሱስ ስም ምንድን ነው? መተርጎም የለበትም። ማርያም ኢየሱስን እንደወለደች ኢየሱስ አላለችውም። ሲጀምር ኢየሱስ የሚባል ቃል አታውቅም። ማርያምም ኢየሱስም ራሱ ኢየሱስ የሚባል ቃል አያውቅም።
ኢሳ ነው።
ላ፣ ኢሳ አይደለም፣ የሹአ ነው ያለችው እናቱ። ኢሳ የሚለው እኮ የአረበኛ ቃል እኮ ነው።
እና ኢሳን ማን ነው ያወጣላት?
ኢሳ የአረብ Okay፣ ኢሳ የሚለው የአረበኛ ቃል ነው። ማርያምና ኢየሱስ ቋንቋቸው የአረማይክ ቋንቋ ነው። አይሁዶች ናቸው። እነሱ በነበሩበት ዘመን የሚናገሩት የነበረው ይሄ አረማይክ የሚባለው Hebrew የሚባለው ቋንቋ ነው። ያኒ ብዙ አይነት እንትን ነው፣ የበፊቱን ቋንቋ ነው የሚናገሩት። እና ማርያም ልጇን ኢየሱስ አላለችውም፣ ኢሳም አላለችውም፣ Jesus ም አላለችውም፣ የሹአ ነው ያለችው። ስለዚህ ኢየሱስ ስሙ የሹአ እንደሆነ ነው እንጂ የሚያውቀው Jesus የሚባል አያውቅም። እሱ ራሱ ኢሳ የሚባልም አያውቅም። Okay።
እኛ ይሄ በቃ እንደው ዝም ብሎ ህዝቡ ተግባብቶ ነው እንጂ አንድ ሙስሊም እኔ ኢየሱስ የሚባል ስም አላቅም ካለ መብቱ ነው ማለት ነው። አላቅም ጭራሽ ካለ
ይሄንን እኔ ድምዳሜ አልሰጥም። ቆይ ቆይ፣ ድምዳሜ አልሰጥም። የሃይማኖት አባቶችን ጠይቀህ የሚሰጡህን ድምዳሜ ውሰድ። እኔ የሃይማኖት አባት አይደለሁም፣ የፈትዋ ድምዳሜ አልሰጥም። ነገር ግን ምን አለ መሰለህ፣ አሁን ላይ የዓለም ህዝብ ኢየሱስን ብትል፣ ኢሳን ብትል፣ Jesus ን ብትል ተግባብቷል። ይህ ሁሉ የማርያም ልጅ ከዛሬ 2000 ዓመት በፊት የተወለደውን የማርያምን ልጅ እንደሆነ ያመላክታል። ኢየሱስን በለው፣ ኢሳን በለው፣ Jesus ን በለው፣ የሹአን በለው ለኢየሱስ እንደሆነ ግልጽ ነው። ለኢየሱስ እንደሆነ ግልጽ መሆኑ እየታወቀ ወይም አንድ ጴንጤ መጥቶ ኢየሱስ ጌታ ነው ቢልህ ኢየሱስ ማለት የፈለገው የማርያምን ልጅ እንደሆነ ገብቶሃል። የማርያም ልጅ ደግሞ ቁርአን ላይ ኢሳ ተብሏል። አይ እኔ ኢሳ የሚባል ነው እንጂ ኢየሱስ የሚባል አላውቅም ብለህ መደምደም አትችልም። ስለዚህ ኢየሱስ ስለሚለው ነገር በደንብ ማወቅና መመለስ አለብን። ምክንያቱም አሁን ማህበረሰባችንን እያጭበረበሩ ያሉት ምንድን ነው? ኢየሱስ ጌታ ነው፣ ኢየሱስ እንዲህ ነው፣ ኢየሱስ እንዲህ ነው። በቃ ኢየሱስ ኢየሱስ በሚል ቃል ማጭበርበርና ማወናበድ ይዘዋል። ስለዚህ ይህን ማጭበርበርና ማወናበድ ለማክሰም፣ ለማጥፋት ወይም ዋጋ እንደሌለው ለማድረግ ኢየሱስ ብሎ ማለት ያን ኢሳ የተባለው ወይም በእንግሊዝኛ Jesus የተባለው አንዲት ድንግል ሴት ከዛሬ 2000 ዓመት በፊት የወለደችው ሰው ነው። Okay፣ እድሜው 30 ዓመት እስከሚሞላው ድረስ በጎልማሳነቱ ጊዜ አናጺ የነበረ፣ በአናጺ የነበረ። Mute አርጊ በእናታችሁ፣ እስኪ ስትገቡ mute አድርጉ።
እና ሌላ ጥያቄ መጠየቅ ይችላል።
ቆይ ቆይ አንድ ጊዜ በእናታችሁ፣ እኔ እዚህ ሙቀቱ በጣም ርብሽብሽ ብያለሁ። የሚረብሸኝ ደግሞ አላጣም። ደግሞ ጆሮ የምንድን ነው የሚያሳክከኝ? በአላህ ቆይ አንድ ጊዜ። ቢስሚላህ ሰዲቅ ወይ ሙይምና።
ጠጣሁት እኮ ያንን። Okay፣ ይቅርታ። Okay፣ لا ما حد يشوفك። እና ስለዚህ ኢየሱስ ማን ነው የሚለውን መጽሐፍ ቅዱስን በማንበብ አሁን ላይ ያለውን የፕሮቴስታንት የሃይማኖት ስግብግበኝነት መግታት የምንችለው እዚህ ላይ ቅጂልኝ። እሺ፣ ከሚታጠብ እመጣለሁ፣ እመጣለሁ፣ ችግር የለም እመጣለሁ። Okay። መስኮቱን ክፈችልን አትጂ፣ መስኮቱን ክፈችልን። አዎ ያንን ክፈችልን።
መስኮት እሺ አይልማ።
يا ربي دخيلك لا لا ክፈችልን፣ ሙቀት ሞትን።
ስጨርሽ ሰላም
لا حول ولا قوة إلا بالله።
እሺ ነው ዘጋው።
እሺ ኧረ እኔው ራሴው ከፍተዋለሁ። አይገርምሽም? እንዲሁም ሐውላለሁ። المهم okay ወላሂ ሙቀቱ ምን ያበሳጨኝ። ኧረ ተይ ወዲያ እፍ። እና ስለዚህ በደንብ
ሁሉም ሰው
በደንብ መጽሐፍ ቅዱስን በማንበብ መመለስ ከቻልክ ከቻልክ፣ መመለስ ማትችል ከሆነ ወደ ሃይማኖት እህት ወንድሞች፣ ወደ ሃይማኖት አባቶች አምጥተህ መረዳት ነው። ማንኛውም ሰው ኢየሱስ ማን ነው የሚለው መረዳት አለብን። ዝም ብሎ አንዱ መጥቶ ኢየሱስ ይወድሃል፣ ኢየሱስ እንዲህ ይልሃል የሚል ጭብርብሪት በቃ ማወቅ ነው ያለብን። እና ኢየሱስ አላቅም ተብሎ ጆሮ ዳባ ልበስ ከሚባል ስለ ኢየሱስ ማወቅ ይሻላል ነው የምለው። ወደ ሁለተኛው ጥያቄ።
እኔ ነው።
በነገሮች ላይ ቪዲዮን አጥፍተሽ እኮ مكيف ወዳለበት መሄድ ትችያለሽ።
Okay፣ مكيف ወዳለበት ቢሄድም የግዴታ እኔ ነኝ የማወራው። ሙቀቱ እያበሳጨ ነው። المهم እሺ፣ ቀጥል ወደ ሁለተኛ ጥያቄ።
አብሽር። ሁለተኛ ጥያቄ መሲ፣ አሁን ረሱል አለ ሰለላሁ ዐለይሂ ወሰለም፣ ነቢ ሙሐመድ ማለት ነው።
አይዋ ስለተወሰነ።
በፊትም ነቢይ ኢሳ አለ፣ ብዙ ሙሳ አለ፣ ብዙ ነቢያቶች አሉ።
አይዋ።
አይደለም?
አይዋ።
እና አሁን ነቢ ሙሐመድን ነቢ ሙሐመድ እንላለን፣ ነቢ ኢሳም ነቢ ኢሳ እንላለን። ነቢ ኢሳን ረሱል አንልም፣ ግን ነቢ ሙሐመድን ረሱል እንላለን። እዚህ ያለው እንዴት ነው? እዚህ ያለው
ነቢ ኢሳ ረሱል ነው እኮ። ረሱል እኮ ነው ነቢ ኢሳ። አታውቅም እንዴ? ረሱል ነው። አይ ይቻላል። ረሱል እኮ ነው።
ረሱል ይባላል።
አዎ ረሱል ይባላል እኮ። እንዲያውም አሁን ለምሳሌ اللهم صل على محمد እንላለን አይደለ? اللهم صل على عيسى እንላለን። اللهم صل የአላህ ሰላም በኢየሱስ ላይ ይሁን እንላለን። አሁን ለምሳሌ اللهم صل على محمد የምንለው የአላህ ሰላምና እዝነት በነብዩ መሐመድ ላይ ይሁን እንደማለት ነው። ስለዚህ የአላህ ሰላምና እዝነት በኢየሱስ ላይ ይሁን እንላለን። ረሱል ብሎ ማለት የተላከ መልእክተኛ፣ ህግና ስርዓትን ይዞ የመጣ ማለት ነው። ይኸውልህ ነብያቶች በየዘመናት መካከል ይለያያል። ነብይና ረሱል ልዩነት አለው። ረሱል ብሎ ማለት ህግና ስርዓትን ይዞ ህዝብን የሚመራው ነው፣ የሚመራ ነው። Okay። ስለዚህ ኢየሱስ ክርስቶስ ከሙሳ በኋላ በሙሳ ህግ ህዝብን ይመራ ዘንድ የተላከ ነው፣ ረሱል ነው። እንዲሁም መጽሐፍ ቅዱስ ላይ ራሱ የክርስቲያኖቹ መጽሐፍ ቅዱስ ላይ እኮ መልእክተኛ ነኝ ይላል እኮ። እኔ በእናታችሁ እኔ ሙቀት ያበሳጨኝ ይበቃኛል። ወይ ስትግቡ mute አድርጉ ወይ አትግቡ። እኔ እዚህ ኔትወርኩ ሙቀቱም ስንቱ ነው ያበሳጨኝ። Okay ስልክ የራሱ አሮጌ ሆኖ እያበሳጨኝ ነው። Okay እና ኦ ልጁ ራሱ ወጣ፣ ልጁ ወጣ። Okay ልጁ ወጥቷል። ከወጣ ኢየሱስ ክርስቶስ ረሱል ነው። ረሱል ብሎ ማለት ከአላህ የተላከ ማለት ነው። Okay ስለዚህ ረሱል አላህ ነው ብለን እናምናለን። ረሱል ብሎ ማለት በህግና በስርዓት ህዝብን የሚመራ ነው። ኢየሱስ ክርስቶስ ከሙሴ በኋላ በሙሴ ህግ ህዝብን እንዲያስተዳድር የተላከ ነው። በእርግጥ ህዝብን ለማስተዳደር እድሉንም አላገኘውም ነበረ። ላ ሙቀቱ ምኑም ነው ያበሳጨኝ፣ ሙቀቱ ነው። Okay እስኪ መግባት የሚፈልግ ካለ መግባት ይቻላል። Okay የደቡብ ንጉስ አህሌን እንዴት ነህ? ይሄ ደቡብ ንጉስ ወይ ጉድ!
أهلا أهلا፣ السلام عليكم ورحمة الله وبركاته። ኔትወርኩ ትንሽ ቀይ ያበራብኝ ስለሆነ ማበር ይረብሽሻል ብዬ ነው mute አድርጌ ዝም ያልኩት።
ችግር የለም። በጣም አመሰግናለሁ። Mute ማድረግህም ራሱ ጥሩ ነው። ሀሳብ ካለህ ገለጽ ሀሳብህን።
No፣ ሀሳብ የለኝም። ትንሽ ባዳምጥ የተሻለ ነው።
Okay፣ ኸይር ኢንሻአላህ።
ሰላሙ አለይኩም።
ወአለይኩም ሰላም ረሕመቱላህ።
እንዴት ነው? ሰላም ነው? አፊያ፣ ጤና፣ ስራ እንዴት ነው?
ምንም አይልም አልሐምዱሊላህ።
አልሐምዱሊላህ። ቀላቀላችሁ። ኸይር ነገር ሁሉ በእናንተ ላይ ይሁን ኢንሻአላህ። ያለ እዝነትና እርዴት ሰላም ሁሉ ነገር በእናንተ በአንቺ ላይ ይሁን ኢንሻአላህ።
በአንቺም ላይ ይሁን ሀቢብቴ።
እሺ በቃ ቀጤ እኔ ለመስማት ነው። አንድ እንትን ላይ የሚለኝን ነገር ለመጠየቅ ነው። እንደዚህ አይነት እንትን እየተከታተልኩ ነበረ።
Okay።
አልሐምዱሊላህ እንደዚህ መቀላቀል እያሸነፈኝ ነበረ።
አይዋ okay። ጥያቄ አለሽ?
አይ፣ በተመላሽ ቢሆን ይሻላል።
እሺ፣ ችግር የለም። ጥያቄ ካለሽ ጠይቂ፣ የቻልኩትን እመልስልሻለሁ።
ጥያቄ ማለት ያው ፈትዋ የሚሰጡትን ወንድሞቻችን ወይም ታላቅ ወይም አባቶቻችን ወደ እነሱ እንትን ለማለት እፈልግ ነበር ብዙ ጊዜ ማለት ነው፣ ፈትዋ ለመጠየቅ።
Okay፣ ሼህ መሐመድ ዘህረድን እኮ ላይ ከፍቷል እኮ እዚህ ቲክቶክ ላይ። ቆይ follow ላድርግሽና follow መልሽልኝና ሳረሳው የእሳቸውን account share አደርግልሻለሁኝ። Follow ታደርጊያቸውና live ሲገቡ እንትን ይልክልሻል። ሼህ መሐመድ ዘህረድን live ገቡ ብሎ ቲክቶክ ይጽፍልሻል። ልክ ሲጽፍልሽ live ሲገቡ ገብተሽ እኔ ፈትዋ አለኝ ብለሽ ብትጠይቂያቸው comment ላይ ብትጽፊ ያስገቡሻል። ፈትዋሽን አዳምጠው ይመልሱልሻል። ሁሱም እንደዚሁ አለ። ሁሱም ሲጀመር እንትን አለኝ ፈትዋ አለኝ ብትይ ያስገባሻል comment ላይ። Okay ሻቢብቲ።
ውሴውን ብዙ ጊዜ ተከታተልኩት። እንደው share ም like ም ማረኩኝ tap tap ም እንደው ብዙ እንትን ብያለው። በቃ ለማግባት አልቻለም። መጻፍ ደግሞ ታውቃለሽ አልችልም። መጻፍና ማንበብ ይቸግረኛል።
ወዲ አብሽሪ በቃ አይዋ ችግር ነው። Okay፣ የፈትዋሽ ጥያቄ ምንድን ነው? ምናልባት ጠይቄ እኔ ልንገርሽ።
አይ የፈትዋ ጥያቄ ችግር የለም አይደል? ወንዶቹ
እኔ አልመልሰውም። እነሱን ጠይቄ ነግርሽ ካልሆነ ወይም እስኪ በድምፅ አድርገሽ ዩቲዩብ ላይ ጠይቂ እስኪ። አረበኛ በደንብ ትችያለሽ?
አረብኛ እንትን አይደለም፣ ሙሉ በሙሉ እንትን ብዬ አልሄደውም፣ ይቀላቀልብኛል።
ችግር የለውም። በቃ ወይም ከፈለግሽ በውስጥ ጻፊልኝና እንትንሽን የፈትዋ ጥያቄሽን እኔ ጠይቄ እነግርሻለሁኝ። እሺ።
መጽሐፍ
ውስጥ መግባት ከውስጥ እስቲ ከውስጥ አንቺ hi በይኝ እስቲ መግባት ሁሉም ነገር እኮ እየቸገረኝ ነው። አሁን እንትኑን አሁን ቲክቶክ ላይ መግባት እንትን አልኩት ዝም ብዬ ለመሳቅ ለጨዋታ ሳይሆን ብዙ ኸይር ኸይር እህቶቼን እንዳንቺ ያሉትን ወንድሞቼን እንደዚህ ለመከታተል ነበረ፣ ኸይርን ነገር በዛው ለመቀላቀል ነበር ፈልጌ እንትን ብዬ የገባሁት ነበረው። ግን ያንን ሳላገኝ ብዙ ጊዜ ቆየሁኝ ቆይቷል። አሁን እንትን ካልኩት ማለት ነው።
ችግር የለውም፣ ችግር የለውም። በቃ እኔ በውስጥ ሀይልሽ አለሁኝ። Follow አድርገሽኛል። ቆይ እኔ follow መልሼልሻለሁ።
Follow ብዙ ሰው ነው ያደረኩት። በዚህ አጋጣሚ ብዙ በቃ ብዙ ይሄን የእንትኑን አጠቃቀም እንዲነግረኝ ሰው በቃ ለማስተማር ብዙ እኔ ጥረቴ እንትን የከፈትኩት ምናልባት ቪዲዮን ካየሽው ከሆነ መጀመሪያ ሰው እንትን ወደ እንትን ቲክቶክ ስመጣ ራሱ ለሌላ ለራሴ ብቻ ጥቅም ሳይሆን በቃ እንደዚህ ደካሞች እዚሁ እየሰራሁኝ አገሬን ገብቼ እንኳን ብሰራ በቃ ደካሞች ታማሚዎች ብዙ እንትን አለ አይደል ከሀገራችን ያንን እንትን እላለሁ። እስቲ አላህ ሞት እስካልቀደመኝ ድረስ ሞት እስከሚመጣብኝ ብዬ በሱ ፍቃድ ብዬ ነበር ለዛውም የከፈትኩት ማለት ነው። ስሜ አሚና ነው።
እሺ ውዴ፣ friend ሆነናል። Follow አድርጌሻለሁ። ጽፍልሽና በውስጥ ፈትዋሽን ትጽፊልኛለሽ። በጣም ضروري ከሆነ ትነግሪኝና ሁሱን ጠይቅልሻለሁ፣ ወይም ሁሱ ሲገባ እኔ ገብቼ share አድርግልሻለሁ። ሁሱ ሲገባ እኔ ከገባሁኝ መተሽ ተጠይቂያለሽ፣ አስገባ ትለዋለሁኝ። እሺ።
እሺ በቃ ጀዛከላሁ ኸይራን ፊ ዱንያ ወል አኺራ።
እሺ፣ ሀሳባችሁን ግለጡ። ልዘጋ።
መሲ ሰላም አለይኩም ወረህመቱላሂ ወበረካቱ።
Okay፣ ወአለይኩም ሰላም።
እኔ የምልሽ እቺ ልጅ አሁን ሀሳቡ ማለትም የፈትዋውን ጥያቄ እዚህ ጋር ብትጠይቀው ሌላ ሊመልስላት የሚችል ሰው እኮ ከታችም ሊኖር ይችላል። ቀለል ካለ ደግሞ እንደው maybe አንቺም የምታውቂው ከሆነና እርግጠኛ ከሆንሽ መመለስ ይቻላል። ግን አንቺ የማታውቂው ከሆነና እኛ የማናውቀው ከሆነ ወደ ፈትዋ ጠያቂ። ለነገሩ ፈትዋ ያው የብዙ አይነት አስተያየት ይለያያል። ግን እዚህ ጋር ለእሷም ሊመልስላት የሚችል ሰው ይኖራልና ስለዚህ ፈትዋውን ቀለል ካለ ከሆነ ለመመለስም ብዙ ሰዎች ዝግጅት እንትን ይመልሱታል እና ብትጠይቂያትስ ቀለል ያለ ከሆነ ያልከበደ ከሆነ ማለት ነው።
ውይ ልወጣ ነው ከድር፣ ልወጣ ነው። ለዛ ነው። እሺ።
በቃ መሲ መሲ ቻው፣ ሰላም አለይኩም። እንዴ እንደዚህማ እየደበረሽማ እንዴ።
ልወጣ ነው። ቆይ አዳምጥ፣ መጀመሪያ አዳምጥ። Okay፣ ለወጣ ስለሆነ ነው እንደዚህ ሆነው። በዛ ላይም ደግሞ ፈትዋን በውስጥ መጠየቅም ከፈለገች እንደዛ ነው። Okay፣ እኔ አሁን ሙቀት ሙቆኛል፣ ብርድ ወዳለበት ንፋስ ወዳለበት ልሄድ ነው።
ይሄም አለ።
مكيف የለም እንደ መሲ?
مكيف የለም። የሳዑዲ ህይወት በጣም የሚያስጠላኝና የሚያስመርረኝ ነገር ቢሆን ይሄ ነው።
አይዞሽ አይዞሽ፣ ለኸይር ነው።
የሚገርመው ነገር የምሰራባቸው ሰዎች ሙቀቱ ሳይመጣ ኢጃዛ መውጣት እፈልጋለሁ ብያቸው ከለከሉኝ። ያኔ ደሞዝ አልሰጡኝ ነበር። ደሞዝ እስከምጠብቅ ሙቀት መጣ። በሙቀት ሰዓት ኢጃዛ ወጣሁኝ። ኢጃዛ ቤት ደግሞ ያው مكيف ታውቃላችሁ ችግር ነው። ጫጫታው ምኑ በቃ ልተሐመልም አልቻልኩም።